ሰላም፣ እንዴት ናችሁ? ውድ የአብረንደግ የ YouTube channel ቤተሰቦች፣ እንኳን ደህና መጣችሁ። በዛሬው ቪዲዮ ዲቪ ከመሙላታችሁ በፊት ማሟላት ያለባችሁን ዋና ዋና ነገሮች እነግራችኋለሁ። ከነዚህ ወሳኝ ነገሮች ደግሞ የመጀመሪያው ፎቶ ነው። ብዙዎቻችሁ የምትቸገሩበትም ፎቶ ስለሆነ ማለት ነው። Right, so በዛሬው ቪዲዮ ፎቶውን እንዴት አድርጋችሁ crop ማድረግ እንደምትችሉ አሳያችኋለሁ። እንዲሁም ደግሞ ትክክለኛ ዲቪ የሚጠይቃቸው ወይም ደግሞ መስፈርቱን ያሟላሉ ብሎ የሚጠብቃቸው ፎቶ ምን ምን አይነት እንደሆኑ አሳያችኋለሁ። ፎቶ example ኦችን website ኡ ላይ ገብቼ ማለት ነው። እንዲሁም ደግሞ የራሴን ፎቶ በ Adobe Photoshop እንዴት አድርጌ crop አድርጌ እንደማዘጋጅ ማሳያችኋለሁ ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ።
ተባብረን እንደግ፣ ካርታችን አንድ ነው፣ ካርታችን አንድ ነው።
Okay፣ የመጀመሪያው እንግዲህ background ኡ ነጭ የሆነ ዲጂታል የሆነ ፎቶግራፍ፣ ምንም አይነት shadow የሌለው፣ ምንም አይነት color የሌለው original ፎቶ በ HD ካሜራ ወይም ደግሞ በደህና ስልክ፣ አሪፍ megapixel ባለው ስልክ ብንነሳ መልካም ነው። So እሱን ካደረግን በኋላ Adobe Photoshop ላይ open ብለን እናስገባለን ማለት ነው። Right, እሱን ካስገባን በኋላ እንግዲህ crop የሚደረገው square በ square ነው ብያችኋለሁ። So crop tool ኧን እንሄድና click እናደርጋለን። Then አሁን 6500 በ6500 minimum crop ratio ነው ብያችኋለሁ። Right, so ሌሎቹን ratio አሁን መጀመሪያ ስከፍቱት እንደዚህ ሊሆን ይችላል። እዚህ ጋር አሁን እንደምታዩት portrait ነው፣ 3 በ4 ነው፣ 3 በ4 ነው፣ portrait ነው። ግን ፎቶ ስነሳም በ landscape ነው እንደነገርኳችሁ። ፎቶ ስትነሱም landscape ነው መሆን ያለበት። ስልካችሁን አጋድማችሁ ወይም ደግሞ ካሜራውም ከሆነ በ landscape mode ነው መነሳት ያለባችሁ። እንግዲህ እዚህ ጋር ratio ን አሁን 6500 በ6500 pixel ሰጥቼዋለሁ። Resolution ኑንም 300 ሰጥቼዋለሁ። So እናንተ ማድረግ ያለባችሁ ምንድነው? አሁን 6500 በ6500 ስታደርጉት እዚህ ጋር ትከሻችሁ ሊቆረጥ ወይም ደግሞ አናታችሁ ወደ ላይ ሊወጣ ወይም ደግሞ ሊጠጋ ይችላል። So በዛን ሰዓት ምንድነው የምታደርጉት? Ratio ን እዚህ ጋር ልትጨምሩም ልትቀንሱም ትችላላችሁ። ለምሳሌ 700 7000፣ ይቅርታ፣ 700 አልኩኝ፣ 7000 በ7000 pixel ባደርገው የተሻለ እንትን ይሰጠኛል ማለት ነው። እንዲሁም ደግሞ 9000 መስጠት እችላለሁ። ምክንያቱም እስከ 1200 ድረስ እንችላለን ratio መስጠት ማለት ነው። Right, so 9000፣ 9000 እንደዚህ እያደረጋችሁ ከሰጣችሁ በኋላ ይችን ከላይ በኩል right የምትለዋን ትነካላችሁ። ከዛ በፊት ግን እዚህ ጋር አሁን ወደ ግራ ወደ ቀኝ ትከሻችሁ ወደ እንትኑ ሊጠጋ ስለሚችል center መሆን አለበት። Focus ኡም እንደዚሁ ለካሜራ ትክክል አይናችሁ ማየት አለበት። So ይችን ካደረጋችሁ በኋላ ይችን click ታደርጋላችሁ right ምልክቷን። So አሁን crop አድርጎልኛል ማለት ነው። ከዛ ይህን ካደረጋችሁ በኋላ ትክክለኛ brightness ም መስጠት ትችላላችሁ። ትክክለኛ brightness ም መስጠት ትችላላችሁ። ከ Photoshop ላይ ማድረግ የማትችሉት ምንድነው? Brush tool ነው መጠቀም የማትችሉት። Brightness ኡን መስጠት ትችላላችሁ። በጣም ቡርቅቅ ማለት የለበትም። ያው የተወሰነ ድብዝዝ ያለ ካለው ነው brightness መስጠት ያለባችሁ። So ይሄን ካደረግኩ በኋላ አሁን ጨርሻለሁ ብለን ብናስብ photo crop tool አለ የራሱን website ኡ ላይ፣ እዛ ጋም እንዴት አድርገን crop ልናደርግ እንደምንችል አሳያችኋለሁ። So ይሄን መጀመሪያ የምናደርጋለን save as ነው የምንለው፣ JPG format ማለት ነው። የሚቀበለን JPG ስለሆነ save as እንላለን። Great፣ አሁን save አድርገናል። ይህን ካደረግን በኋላ እንግዲህ ሁለተኛው ምንድን ነው? Website ኡ ላይ tsg.phototool.state.gov የሚለው ጋር እንገባና photo example እናያለን ማለት ነው። እዚህ ጋር አሁን እንደምታዩት example ፎቶዎች ናቸው። እዚህ ጋር tips for good photo የምትለዋን click ስናደርግ እዚህ ጋር ከስር ላይ ትክክለኛ ፎቶዎችን ያሳየናል። እዚህ ጋር እንደምታዩት አሁን በአረንጓዴ border ያደረጋቸው ትክክለኛዎቹ ናቸው። በቀይ border ያደረጋቸው ደግሞ ስህተት ያለባቸው ናቸው። አሁን እችኛዋን ስታዩት ወደ side በጣም ተጠግታለች። ይሄኛው ደግሞ በጣም ወደ ካሜራ ተጠግቷል ፊቱ ማለት ነው። So እንደዚህ መሆን የለበትም። ይሄ ደግሞ far from camera፣ ከካሜራ በጣም ርቃለች፣ ወይም ደግሞ crop አደራረጉ ከወገብ በላይ ነው ማለት ነው። So እዚህ ጋር example ኦችን ማየት ትችላላችሁ። ይሄ ደግሞ አንገቱን ደፍቷል፣ ይሄ በጣም ግጥጥ ብሏል፣ ይሄ ተንጋድሏል ወደኋላ። So እነዚህም በደንብ እዩዋቸው። So ምን እናደርጋለን አሁን እዚች ጋር የኔን ፎቶ check ልናደርግ ነው።
እዚህ ጋር choose photo የምትለዋን click አደርጋለሁ። Choose photo ልና የራሴን ፎቶ Adobe Photoshop ላይ crop ያደረግኩትን አስገባለታለሁ። አያችሁት? እንደምታዩት አምጥቶ አስገብቶ right ብሎኛል ማለት ነው። ስለዚህ automatic crop አድርጎልኛል። ነገር ግን እኔ በትክክለኛው ratio crop ስላደረግኩት እዚህ ጋር አምጥቼ crop ማድረግ አይጠበቅብኝም፣ ምክንያቱም ይሄን ራሱን መጠቀም ስለምችል ማለት ነው። አሁን ሌላ ሁለተኛ crop ነው ያደረገው፣ automatic crop system ነው። So አልፏል ማለት ነው የኔ። So እዚህ ጋር አምጥቼ crop ማድረግ አይጠበቅብኝም። እናንተ ግን ካስቸገራችሁ እዚህ ጋር አምጥታችሁ አረንጓዴ ካበራላችሁ በኋላ ወይም ደግሞ እስኪ ሌላ ፎቶ ratio ን የማያሟላ ላሳያችሁ። አያችሁት? አሁን ይሄ ትልቅ ፎቶ ስላስገባሁለት ነው። Your photo has been rejected for the following reasons: overall image quality may be poor or low resolution or lack of clarity or overly compressed ይላችኋል። ስለዚህ ዝም ብዬ በስልክ እንደተነሳው ነው አምጥቼ ያስገባው። So ይሄ ትክክል አይደለም። ግን እንዳያችሁት Photoshop ላይ crop ያደረግኩትን ግን ሳስገባለት automatically ነው የተቀበለኝ ማለት ነው። Right፣ ይህን ሳስገባለት automatically ነው የተቀበለኝ። So እዚህ ከማስገባታችሁ በፊት Adobe Photoshop ላይ እንደነገርኳችሁ በ square ከ6500 እስከ 1200፣ ማን ነው፣ ከ6500 እስከ 1200 ውስጥ ባለው range ውስጥ በማንኛውም square crop ማድረግ ትችላላችሁ ማለት ነው። So በዚህ መልኩ crop ማድረግ ትችላላችሁ። የዚችን website link ኳን check ማድረጊዋን ሌሎች example ኦችንም እንድታዩበት link ኡን ቴሌግራም ላይ እና description ላይ አስቀምጥላችኋለሁ። እንዲሁም ደግሞ ትክክለኛው የዲቪ ሎተሪ መሙያ website ኡ dvprogram.state.gov ነው። እሱንም አብሬ አስቀምጥላችኋለሁ description ላይ። ፎርሙ መሙላት የሚጀመረው ዛሬ ሌሊት ነው። I hope እንትን አይልም፣ ብዙ ጊዜ ቀድሞ አይጀምርም በ system ምክንያት ማለት ነው። So እስከ ነገም ሊቆይ ስለሚችል ልክ መሙላት እንደተጀመረ የራሴን ሞላለው። የራሴን DV ሞልቼ አሞላሉን ደግሞ ለእናንተ በቪዲዮ አሳያችኋለሁ። Stay connected with us። አዲስ የሆናችሁ subscribe በማድረግ ቤተሰባችን ሁኑ። ለሌሎችም share በማድረግ የመፍትሄያቸው አካል ሁኑ። ሌላው ሳልነግራችሁ የማልቀረው እንግዲህ በራሳችሁ መሙላት የማትችሉ ትኖራላችሁ እና በራሳችሁ መሙላት ካልቻላችሁ እንድንሞላላችሁ የምትፈልጉ ሰዎች በቴሌግራም አናግሩን፣ እንሞላላችኋለን። እንዲሁም ደግሞ ፎቶም ኮምፒውተርም ላይኖራችሁ ይችላል፣ በስልካችሁም ጊዜም ላይኖራችሁ ስለሚችል crop ማድረግ የማትችሉም ፎቶ crop እናደርግላችኋለን። በቴሌግራም contact አድርጉን። ይመቻችሁ። ቻው ቻው ቤተሰብ።
ተባብረን እንደግ፣ ካርታችን አንድ